ከ infrastructure development አንጻር data center በጣም ዘመናዊ የሆነ modular data center ገንብተን አገልግሎት መስጠት ከጀመርን በጣም ቆየት ብለናል። ዛሬ ላይ 3.2 ሜጋዋት IT load capacity ያለው፣ tier 3 level የሆነ፣ redundant የሆነ የ power እና የ backup solution ያለው data center ገንብተን ለኦፕሬሽን ኢትዮ ቴሌኮም ለራሱ አገልግሎት እንዲሁም ለደንበኞቻችን አስቻይ ሁኔታ እንዲፈጠር አድርገን ሰርተን operate እያደረግን እንገኛለን ማለት ነው። ይሄ በ capacity ሲታይ 400 IT rack ማስተናገድ የሚችል እንዲሁም 16,800 server ኦችን ማስተናገድ የሚችል በአጭር ጊዜ ውስጥ ገንብተን ለአገልግሎት ያዋልነው፣ እኛም critical የሚባሉ system ኦቻችን ጭነን run የምናደርግበት እንዲሁም ለደንበኞቻቸው አገልግሎት መስጠት የሚያስችሉበትን platform እንዲጭኑ፣ collocate እንዲያደርጉ፣ እንዲሁም ከ cloud service እና ከዛም ባሻገር ያሉ አገልግሎቶችን መጠቀም የሚያስችሉ መሰረት፣ የ infrastructure መሰረት ብለን የገነባነው ነው። ስለዚህ አሁንም ዛሬ ላይ የምናደርገው የ partnership agreement ይሄንን መሰረት ያደረገ ነው ማለት ነው። ይሄን አቅም የሚጠቀም ነው። የ data center ዘመናዊ data center መገንባት ብቻ ሳይሆን እነኚህን data center ኦች እርስ በእርስ በጣም አስተማማኝ በሆነ optical fiber backbone meshed የሆነ ማገናኘት important ነው፣ በጣም አስፈላጊ ነው። ምክንያቱም data ከተቀመጠበት ትራንስፖርት መደረግ መቻል አለበት፣ አገልግሎት መስጠት መቻል አለበት፣ ለአገልግሎት መዋል አለበት ማለት ነው። ይሄን ለማድረግ የሚያስችል አዲስ አበባ ውስጥ ያሉትን ዋና ዋና ጣቢያዎቻችን ከስድስት አቅጣጫ እስከ ስድስት አቅጣጫ ድረስ ማገናኘት የሚያስችል optical fiber deploy አድርገን እየተጠቀምን ያለ ነው። እንዲሁም አገር አቀፍ ደረጃ እስከ border ድረስ መድረስ የሚችሉ mesh network የሚባለው አስተማማኝ የሆነ በአንድ ጊዜ በሁለት ጊዜ fiber cut እንዳይወጣ፣ service እንዳይወጣ ማድረግ የሚያስችል infrastructure ገንብተን እየተጠቀምን እንገኛለን ማለት ነው። ስለዚህ ዛሬ ላይ ከደንበኞቻችን ጋራ፣ ከግሉም ከ private ኡም ደንበኞቻችን ጋራ መሰረተ ልማታችንን ተጋርተን እንደ ሀገር እንደግ ስንል ይህን አቅም እንደ ሀገር እንጠቀምበት፣ ኢኮኖሚውን እንገንባ፣ ሀብት እንፍጠር ብለን ነው የመጣነው ማለት ነው። ሌላው በቅርቡ launch ያደረግነው ከቢዮንድ ኮኔክቲቪቲ የቴሌክላውድ solution ነው። እንደምታውቁት የ cloud solution infrastructure investment ኡ በጣም ከፍተኛ ከመሆኑ የተነሳ ወደዚህ አገልግሎት የ digital service ውስጥ ለመግባት፣ አገልግሎታቸውን ለማዘመን፣ efficiency ለማምጣት፣ automation ለማምጣት በርካታ የግልና የመንግስት ተቋማት እየሞከሩ ነገር ግን እንደ entry barrier ኢንቨስትመንቱ በጣም ከፍተኛ ስለሆነ፣ ኦፕሬሽኑ በጣም complex ስለሆነ እንደ entry barrier የሆነ እያስቸገራቸው ሲገኙ ነበር ማለት ነው። ኢትዮ ቴሌኮም የቴሌክላውድ solution launch ካደረገ ጊዜ ጀምሮ በጣም በርካታ ደንበኞች በአጭር ወጪ፣ በትንሽ ወጪ፣ በአጭር ጊዜ አገልግሎታቸውን ለደንበኛ። ሌላው የ software defined wide area network እነኚህን 24 branch ኦች እርስ በርስ ማገናኘት የሚችል secured የሆነ፣ zero touch የሆነ የ wide area network ንም ያካትታል ማለት ፕሮጀክት scope ኣችን። እንዲሁም የ network operation center አለው። እነኚህን አጠቃላይ ቅድም የጠቀስኳቸውን infrastructure ኦች በማዕከል ሆኖ manage ማድረግ የሚያስችል የ network operation center ይኖረዋል። የ video surveillance እና የ energy system፣ በአጠቃላይ እነኚህን አጠቃላይ system ኦች redundant በሆነ አስተማማኝ የሆነ availability እንዲኖራቸው የ power አቅርቦትን፣ የ energy አቅርቦትን ያካተተ scope ነው ማለት ነው። ይሄ አጠቃላይ ፕሮጀክት ለ Supreme Courts ምን ጥቅም ይዞ ይመጣል፣ እንዲሁም የዳኝነት አገልግሎት ለሚጠቀሙ ምን ምን አይነት አገልግሎት፣ ምን ምን አይነት ጥቅም ያመጣል የሚለውን የተወሰነ ከመንካት አንጻር የተወሰነ ላለው ማለት ነው። System ኡ እንደ system high availability እና resilience ያለው ነው። Quality of service ን ከመስጠት አንጻር፣ የመረጃ quality ን ከመጠበቅ አንጻር፣ እንዲሁም future proof የሆነ አሁን ያለው የ e-court system ወደፊት ቢቀየር ወይም upgrade ቢሆን ያንን accommodate ማድረግ የሚችል አቅም ያለውና end to end የተቀናጀ integrated የሆነ infrastructure ነው ማለት ነው። ይሄ የአጠቃላይ የዳኝነት ስርዓቱ የሚሰጥበትን system efficiency ይጨምራል፣ cost ይቀንሳል። እንዲሁም ከ security አንጻር በጣም አስተማማኝ zero touch የሆነ security ን provide አቅም የ security አቅምን ይዞ ይመጣ ነው ማለት ነው። Benefit ኦቹ በዝርዝር ስናያቸው አንደኛ end to end ሁሉንም branch ኦች ያገናኘ፣ የ data አጠቃቀምን accessibility ን ensure የሚያደርግ infrastructure develop የሚደረግበት ፕሮጀክት ነው። ይሄ ማለት የዳኝነት አገልግሎቱን predictability እና reliability ያደርገዋል፣ ማለት አስተማማኝነቱና ተገማችነቱ ያረጋግጣል ማለት። ይሄ ደግሞ የሚሰጠው እንትን አለ ማለት ነው። Information accessibility ን በጣም enhance ያደርጋል። በውስጥ የዳኝነት አገልግሎት የሚሰጡትም ሆነ ከውጭ ይሄን መረጃ policy based የሆነ የዳኝነት የመረጃ access መስጠት የሚያስችል፣ እንዲሁም በቀጣይ ቅድም እንዳልኩት ተጨማሪ የ system development እና upgrading ቢያስፈልግ በቀጣይ ያለውን upgrading support ማድረግ የሚያስችል፣ transparency እና confidentiality ን መፍጠር የሚችል ይሄ ደግሞ ለህዝቡ ተአማኒ የሆነ የዳኝነት አገልግሎት የሰጠ እንደሆነ transparency ን ማምጣት የሚችል ይሄን አቅም ይህንን ጥቅም ለ Supreme Court ያመጣል ነው የምንለው። ሌላው ከደንበኞች አንጻር፣ ከተገልጋዮች አንጻር አንደኛ የ data security ነው። የደንበኞች መረጃ በጣም secured የሚሆንበት ነው። ሌላው የዳኝነት ስርዓቱ transparent እንዲሆን ያደርገዋል። የ service የዳኝነት ስርዓት ተገልጋዮች ከየትኛውም አካባቢ ሆነው አገልግሎት ማግኘት የሚችሉበትን ስርዓት ይፈጥራል ማለት ነው። ስለዚህ ከአንድ ቦታ ወደ አንድ ቦታ የግድ መንቀሳቀስ ላያስፈልጋቸው ይችላል ማለት ነው። ሌሎች የዳኝነት ስርዓቱ ሊደግፉ የሚችሉ stakeholder ኦች እንዲሁም መረጃ access ማድረግ የሚችሉበት የ document verification እና ሌሎች ከዚህ system ባሻገር support ቢያስፈልጋቸው፣ ተገልጋዮች support ቢያስፈልጋቸው ይህን helpdesk ን የያዘ ጥቅም ማምጣት የሚችል እና በአጠቃላይ የዳኝነት ስርዓቱን quality ማሻሻል የሚችል ፕሮጀክት ነው ማለት ነው። ዘርዘር አድርገን ስንመለከተው ከፕሮጀክት አንጻር software defined wide area network እነኝን 24 branch ኦች እርስ በርስ በማገናኘት ከፍተኛ flexible የሆነ high performance የሆነ system መፍጠር ይቻላል። Secured የሆነ የ intrusion detection እና intrusion prevention፣ ማንም ያለ Supreme Court system ፈቃድ ወደዛ ኔትወርክ ውስጥ መግባት የማይችልበትን system deploy ማድረግ የሚያስችልና scalable የሆነ እንደየፍላጎቱ branch ኦች እየጨመሩ በሚሄዱበት ጊዜ እንዲሁም በአንድ branch ላይ ተጨማሪ ስርዓቶችና connection ኦች በሚፈጠሩበት ጊዜ በአጭር ጊዜ ውስጥ ማሳደግም ማሳነስም ማስቻል የሚችልና business agility ያለው፣ ሁሉም የተቋማት የየራሳቸው የሆነ የኔትወርክ እና የመረጃ access policy ያላቸው፣ ያንን access policy implement ማድረግ የሚችሉበትና መቀየርም ማስተካከል የሚችሉበትን አቅም የፈጠረ ነው ማለት ነው። ሌላው ቅድም ያልኩት የ optical transport network 24ቱን branch ኦች ከአዲስ አበባና በአዲስ አበባ ውጭ ያሉትን እርስ በርስ ማገናኘት የሚችል በፋይበር የተገናኘ network deploy ይደረጋል። እያንዳንዱ branch በሁለት አቅጣጫ በፋይበር ይገናኛል። ይሄ high redundancy ይፈጥራል። እንዲሁም dedicated የሆነ circuit፣ ያው አጠቃላይ ለ customer የሚሰጠው service፣ ለ mass ኡ የሚሰጠው service shared የሆነ circuit ይኖረዋል። ይሄ ግን specifically dedicated የሆነ circuit እንዲኖረው ተደርጎ እንዲሁም optical based ሲሆን የራሱ የሆነ የ protection level አለው ማለት ነው። ስለዚህ optical based ሆኖ ይገነባ። Scalability በተመለከተ አሁን ከ2 G፣ ከ3 G እስከ 10 G እስከ 100 G በቀላሉ ማሳደግ የምንችልበትን transport network ነው እየገነባን የምንገነባው ማለት ነው። ሌላ ፕሮጀክትን በተመለከተ የ requirement preparation በ Supreme Court እና በኢትዮ ቴሌኮም በኩል የ requirement መለዋወጥ፣ scope ን define የማድረግ የ initiation ስራ ተሰርቷል። በቀጣይ ዛሬ የሚደረገው የፊርማ ስነስርዓት ተከትሎ የ planning እና execution ሙሉ ለሙሉ ኢትዮ ቴሌኮም end to end ፕሮጀክቱን manage አድርጎ test አድርጎ ወደ closure፣ ፕሮጀክቱን ዘግቶ ወደ የሚያስረክብበት ሁኔታ ይፈጠራል። ይሄን implement ለማድረግ በ6 ወር ውስጥ ፕሮጀክቱ execute ለማድረግ ነው ያሰብነው። ቅድም እንደጠቀስኩት የ cloud፣ የፋይበር ዝርጋታ፣ የትራንስፖርት deployment እንዲሁም የ operation የ software defined network እና የ operation center ግንባታ ያለበት ነው። ይህንን በአጭር ጊዜ ውስጥ ለማጠናቀቅ ነው እየሰራን የምንገኘው። አመሰግናለሁ። Thank you።
ሰዎች የዳኝነትን አገልግሎት ባሉበት ሆነው እንዲያገኙ የሚያስችል ስምምነት ስለሆነ በዚህ ረገድም አንድ እርምጃ ወደፊት ይወስደናል ብለን እናስባለን። ሌላው ከቀልጣፋነቱ ነው። የቴክኖሎጂን በመጠቀም በቀላሉ አገልግሎቱ ለሰዎች እርካታ የሚያደርስ እንዲሆን ማስቻል ሌላኛው ነው። ይሄ ፕሮጀክት እንደሰማችሁት ተጀምሯል። ነገር ግን መጠናቀቅ መጠናቀቅ ብቻ አይደለም፣ በዛ መሰረት አገልግሎቱ መሰጠት አለበት። በዚህ ሂደት ኢትዮ ቴሌኮምን አደራ የምንለው ይሄ አገልግሎት ከሌሎቹ በጣም የተለየ ነው። ከመንግስት ሶስቱ አካላት አንዱ ሙሉ ለሙሉ ሊጠቀምበት የሚችል እንዲሁም ፍትህ የሚሹ ሰዎችም የሚመኩበት ቴክኖሎጂ ነው የሚሆነው። ከኢትዮ ቴሌኮም ጋር ሁለቱን ይህን አገልግሎት ለመስጠት የሚያስችሉንን ሁለት መሰረታዊ ነገሮች ያስገኝልናል። አንደኛው የግንኙነቱ በችሎቶች መካከል የሚኖረውን ግንኙነት ማስቻሉ ነው። ሁለተኛው የ cloud service ነው። ሶስተኛው application አለ፣ እሱም ላይ እየሰራ ነው። ስለዚህ እነዚህ ተሟልተው ሲገኙ በተጠቀሰው ጊዜ ውስጥ ፕሮጀክቱ ሲጠናቀቅ የፍርድ ቤት ጉዳይ ያላቸው ሰዎች እርካታ ይጨምራል፣ ፍርድ ቤቱን ተደራሽ ያደርጋል። ከዛ በተጨማሪ እስካሁን የነበረውን አገልግሎት ዘመናዊ እንዲሆን ያስችለናል። ስለዚህ ከኢትዮ ቴሌኮም ጋር እስካሁን በነበረን ንግግር ዋስትና የተሰጡን ብዙ ነገሮች አሉ። ከ security ጋር የተያያዘ፣ ከ availability ጋር የተያያዘ የመሳሰሉት፣ እንዲሁም ሲጠናቀቅ በተገባልን ቃል መሰረት እንደሚተገብሩት፣ ያው እስከዛሬ ቃላቸውን ሲያከብሩ ነው የምናውቀውና እንደሚተገብሩት ተስፋ እናደርጋለን። ይህንን አደራ ማለት እፈልጋለሁ። በዚህ ፕሮጀክት ላይ ብዙ ሰዎች ተሳትፈዋል፣ ብዙ ሰዎች ደክመዋል። በእኛም በኩል በኢትዮ ቴሌኮም በኩል ሁሉንም ማመስገን እንፈልጋለን። ይሄ ጥረታቸውም ፕሮጀክቱ እስኪጠናቀቅ ድረስ እንዲቀጥል አደራ ማለት እንፈልጋለን። ይሄ ፕሮጀክት ተጠናቆ ደግሞ የማጠናቀቁን ብስራት ለማክበርም እንዲያደርሰን ምኞቴ ነው። ስላዳመጣችሁኝ አመሰግናለሁ።
ስምምነቱ ተፈርሟል። አይታችኋል። ምስክሮች ናቸው ማለት ነው።